ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ በኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለብርሃነ መስቀሉ የደመራ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። መስቀል ኃይላችን ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ስለ ክርስቶስ መስቀል በአፍም በጽሑፍም በቃልም በተግባርም ስታስተምር ኖራለች። እስከ ዓለም ፍጻሜም ስታስተምር ትኖራለች። ሐዋርያው አይሁድ ምልክት ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን በማለት አስተምሮናል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 22። የተሰቀለውን ክርስቶስን ከሚለው ክርስቶስ ለምን ተሰቀለ? ለምን በመስቀል ተሰቀለና ሌሎችም ጥያቄዎች ይነሳሉ። ቅዱሳን ነቢያት ከላይ የቀረቡትን ጥያቄዎች የሚመልስ ትንቢት ተናግረዋል። ጌታችን መድኃኒታችን ኢየሱስ ክርስቶስም ቅዱሳን ሐዋርያትም ስለ መስቀሉ አምልተውና ስፍተው አስተምረዋል። ሐዋርያው ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነው በማለት የተናገረበትን ምስጢር በአጭሩ እንመልከት። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18። የመስቀሉ ቃል ሲል በመስቀል የተሰቀለው ሥጋው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በፍጹም ተዋህዶ ሰው ሆኖ በመስቀል ላይ ተሰቅሎ ሰውን ማዳኑ ለአጋንንት እንዲሁም በመስቀሉ የተፈጸመውን የማዳን ሥራ አምነው ላልተቀበሉ መናፍቃን ሞኝነት ሲሆን፣ ለምንድን ለክርስቲያኖች ግን ኃይልን የምናገኝበት መንግስቱን የምንወርስበት ነው ማለት ነው። የመስቀሉ ቃል ሲል ስለ መስቀሉ የምናስተምረው ትምህርት የምንናገረው ቃል በጠቅላላው ነገረ መስቀል ለሚጠፉ መናፍቃን ሞኝነት ነው። ስለ መስቀል ለምን ትናገራላችሁ? መስቀሉን በአንገታችሁ ለምን ታስራላችሁ? ለምንስ ምልክት ታደርጋላችሁ? በማለት በኦርቶዶክሳውያን ላይ ለሚሳለቁት የሚሰነካከሉበት ነው። ሐዋርያው ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁን እንኳን እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው በማለት እንዳስተማረው ለሚጠፉት የመስቀሉ ነገር ሞኝነት በመሆኑ መጨረሻቸውም ጥፋት ነው። ለክርስቲያኖች ግን ከክፉ መዳኛቸው አጋንንትን ድል መንሻቸው ነው። ፊልጶስ ምዕራፍ 3 ከቁጥር 18። የመስቀሉ ቃል የተባሉት ጌታችን መስቀሉን ዙፋን አድርጎ ዓለምን ባዳነ ጊዜ በመስቀል ላይ የተናገራቸው ሰባቱ ቃላት ናቸው። ጌታችን በመስቀል ላይ ሆኖ በተናገረው ቃል አጋንንት ሲታሰሩበት፣ መናፍቃን ሲሰነካከሉበት፣ ክርስቲያኖች ግን ለጽድቅ የሚያበቃ ምግባር ሰርተው ኃይለ እግዚአብሔርን የሚታጠቁበት መሳሪያቸው ነው። እምርተ መስቀል። እምርተ መስቀል ኃይለ እግዚአብሔር የምንታጠቅበት መሆኑን ቅዱስ ዳዊትም ከቀስት ፊት ያመልጡም ዘንድ ለሚፈራህ ምልክትን ሰጠሃቸው መዝሙር 59 ከቁጥር 4 ብሏል። ነቢዩ ቀስት ያለው ሰይጣን የሰውን ልጆች ከእግዚአብሔር ለይቶ በምንጻፈ ደይን በሲኦል ለመጣል የሚወረውራቸው የኃጢአት ጦሮች ናቸው። ኤፌሶን ምዕራፍ 6 ከቁጥር 12 እስከ 16። ሰይጣን ሰዎችን በቃልና በልዩ ልዩ ስልቶች ለመውጋት ቀስቱን ይወረውራል። ወግቶ የሚጥላቸውም ብዙዎች ናቸው። ክርስቲያኖች የሰይጣንን ትጥቁን የሚያስፈቱበትም ቀስቱን የሚወረውሩበት ኃይሉን ቀስቱን የሚሰብሩበት ኃይሉን የሚያደክሙበት ምልክት መስቀል ነው። ዘመነ ሰማዕታት እንዲያበቃ ምክንያት የሆነው ንጉሥ ቆስጠንጢኖስ ክርስቲያኖችን ሲያሰቃይ የነበረውን መክሲሚያኖስን ድል በመንሳቱ ነው። ድል የነሳውም በጸፍጻፍ ሰማይ ላይ የተመለከተውን መስቀል አስመስሎ በሰራዊቱ ጋሻና ጦር ላይ አስቀርጾ ለጦርነት በመውጣቱ ነበር። የሐሰት አባቷ የተባለው ዲያብሎስ ድል የተነሳው እና ወደ ጥልቁም የተጣለው በመስቀል ነው። ራእይ ምዕራፍ 12 ከቁጥር 6፣ ዮሐንስ ምዕራፍ 8 ከቁጥር 41። የታሪክ ምሁራን እንደመሰከሩት ኢትዮጵያውያን ፋሽስት ጣሊያን አድዋ ላይ ድል ነስተው አገርን ከነድንበሩ፣ ነፃነትን ከነክብሩ፣ የአገር ፍቅርን ከነጀግንነቱ ያወረሱን ዘመናዊ መሳሪያ ታጥቀው ወታደራዊ ሳይንስ አጥንተው ሳይሆን ታቦተ እግዚአብሔር ከቅዱስ መስቀሉ ጋር ይዘው በመውጣት ነው። መስቀል በእውነት ለሚያምኑበት የተሰጠን የኃይል ምልክት ነውና መስቀል በክርስቶስ የባህሪ አምላክነት ለሚያምኑ ክርስቲያኖች ኃይል መሆኑን ከሚያስረዳ ትንቢቶች አንዱ ሊቀ ነቢያት ሙሴ ሕዝበ እስራኤል ከአማሌቃውያን ጋር ለመዋጋት ሲወጡ ኢያሱን ጎልማሶችን ምረጥ፣ ወጥተህም ከአማሌቅ ጋር ተዋጋ፣ እኔ ነገ የእግዚአብሔርን በትር በእጄ ይዤ በኮረብታው ራስ ላይ እቆማለሁ የሚለው ይገኙበታል። ኢያሱም ሙሴ እንደነገረው ወጥቶ ከአማሌቅ ጋር ተዋጋ። ሙሴም አሮንና ሆርን ይዞ ወደ ተራራው ወጣ። ሙሴ እጁን ባነሳ ጊዜ እስራኤል ድል ያደርጉ ነበር። እጁንም ባወረደ ጊዜ አማሌቃውያን ድል ያደርጉ ነበር። አሮንና ሆር ድንጋይ ወሰዱ፣ በሙሴም በታች አኖሩ። ሙሴም ተቀመጠበት። አሮንና ሆርም አንዱ በቀኙ ሌላው በግራ ሆነው እጆቹን ይደግፉ ነበር። ፀሐይም እስክትገባ ድረስ እጆቹ ጠነከሩ። ኢያሱም አማሌቅንና ሕዝቡን በሰይፍ ስለት አሸነፈ። ዘጸአት ምዕራፍ 17 ከቁጥር 8 እስከ 13። የሙሴ እጅ ሲዘረጋ ድል ማግኘቱ፣ ሲታጠፍ መሸነፋቸው የአጋጣሚ ጉዳይ ሳይሆን መስቀሉን ምልክት ስናደርግ ዲያብሎስን ከነሰራዊቱ ድል የመንሳታችን ምሳሌ ነው። መስቀሉን ስንጥለው ደግሞ በአጋንንት ድል እንሆናለን። ለነገር ሁሉ ጥላ ምሳሌ አለውና ዕብራውያን ምዕራፍ 10 ከቁጥር 1 በቤተ ክርስቲያን ላይ የተነሳውን ፈተና ድል ለመንሳት መስቀሉን ኃይል በማድረግ ንስሐም መግባት ይገባናል። አምላካችን ሰይጣንን ድል የምንነሳበትን የመስቀሉን ኃይል ያስታጥቀን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።